የአርቲስት ኢሳም ሀበሻ የቀድሞ ባለቤት የሆነችው ፎዚያ አወል ዳግም ወደ ትዳሩ ዓለም ተቀላቅላለች። ይህ ግለሰብ ታዲያ ማን ነው? ፎዚያንስ ለማግባት ለምን ፈለገ? የሚለውን አንዳንድ መረጃዎችን ይዘን መጥተናል።
እንኳን ለ2018 ዘመን መለወጫ በዓል በሰላም አደረሳችሁ እያልን በአዲሱ ዓመት በውቢቷ ፒያሳ ሶስተኛውን መንደራችንን እስከ 25% የሚደርስ እውነተኛ ቅናሽ ጋራ እንዲሁም በዲፕሎማት መንደር በሆነችው ሳር ቤት የቤት ባለቤት ሊያደርጉ ከ60/40 አከፋፈል ጋራ የመጨረሻ site በአዲስ ዓመት እነሆ ይሎታል። ቴምር ፕሮፐርቲስ በ10% ቅድመ ክፍያ ወይም በ693 ሺህ ብር ቀሪውን ያለምንም ወለድ በ30 ወራት በግንባታው ሂደት እንዲከፍሉ የተመቻቸለት። በተጨማሪ እዛው ፒያሳ ላይ ከአድዋ 00 በቅርብ ርቀት ንግዶትን የሚያቀላጥፉበት G+5 የገበያ ማዕከል በ900 ሺህ ብር ቅድመ ክፍያ ወይም በ3 ሚሊዮን 500 ሺህ ብር ሙሉ ክፍያ ከ15% ቅናሽ ጋር ይዘንሎት መጥተናል። ለበለጠ መረጃ ይደውሉልን። መልካም በዓል። ቴምር ፕሮፐርቲስ።
ሰላም፣ እንዴት ናችሁ? ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ ቪዲዮ እንድትጀምሩት በአክብሮት ጋብዘናል። አርቲስት ኢሳም ሀበሻን እንግዲህ ስናስታውስ ቀደም ባሉት የፊልም ታሪኮች ውስጥ በብዛት የምናየውና የምናስተውለው ተዋናኝ ነበር። የትወና ብቃቱን ሁላችንም የምንወደው፣ በተለይ ደግሞ በ90ዎቹ አካባቢ የተወለዱ ትውልዶች የሚያዩትን አይነት የህንድ ፊልሞች አተዋወን በዚህ ተዋናኝ ላይ እናይና እንመለከት ስለነበር ለተዋናዩ ጥልቅ ፍቅር ነበረን። የትወና ብቃቱም ለኢትዮጵያ የፊልም ኢንዱስትሪ አንድ እርምጃ የተባለለትን በርከት ያሉ ፊልሞችን ለኢንዱስትሪውም አበርክቷል። በትዳሩም ታዲያ ፎዚያ አወልን አግብቶ ልጆቹንም አፍርቶ በሰላም የሚኖር ነበር። የትዳር ህይወቱን ብዙም ወደ ውጭ የማያወጣና ስለ ትዳሩ እንኳ ሰዎች ብዙም የማያውቁለት ነበር። አግብቷል የሚለውን ዜና ስንሰማ እንኳ እንዴ መቼ ያስባለን ነበር። ምክንያቱም ሁሉም ህይወቱ የተደበቀና የፊልም ስራዎቹ ላይ ብቻ ትኩረት የሚያደርግ ነበረና። ኢሳም ሀበሻ ታዲያ ረዘም ላለ ጊዜ ከፊልም ኢንዱስትሪ ሙሉ በሙሉ በሚባል ደረጃ ጠፍቶ ከርሟል። ይህንን ያደረገው ለምንድን ነው እያልን በተደጋጋሚ ብንጠይቅም ኢሳም ሀበሻን ወደ ቀድሞ የፊልም ስራው የሚመልሰው አላገኘንም ነበር። ታዲያም በአንድ የቲቪ ፕሮግራም ድንገት ብቅ ብሎ ኢሳም ሀበሻ ፊልም ለምን እንዳቆመና ከዚህ በኋላም ወደ ፊልም ኢንዱስትሪው ለምን እንደማይመለስ አሳውቆ ነበር። የገባበትና የጀመረው የእምነት ጉዞ ከዚህ በፊት የሚሰራቸውን ፊልሞች አይነት ፊልሞች እንዳይሰራ የሚያግደው ስለሆነ ከዚህ በኋላ በዚህ እምነት እስከቀጠልኩና በዲኔ እስከምቀጥል ድረስ እንደዚህ አይነት ፊልሞችን አልሰራም። ምክንያቱም እስካሁን የሰራሁትንም ይቅር ይበለኝ እንጂ የእምነት ያስተምሮ እንደዚህ አይነት ፊልሞችን እንድሰራም አይጋብዘኝም። ከዚህ በኋላም ወደ ፊልሙ ዓለም ከተመለስኩም ልሰራ የምችለው ሃይማኖታዊ ፊልሞችን ብቻ ነው ሲልም አሳውቆ ነበር። ድንገት ወደ ሚዲያው መምጣቱ ያስደነገጣቸው አድናቂዎቹም ታዲያ የሆነውን ሁኔታ በሚመለከቱበት ጊዜ በደንብ ወደ እምነቱ የገባና ከእምነቴ ውጪ ያለው ነገር ይቅርብኝ ብሎ የወሰነ ይመስል ነበር። ታዲያ ይህንን የእምነት ጥንካሬ እንዴት አገኘኸው ተብሎ ሲጠየቅም በጣም የማመሰግናትና የምወዳት ባለቤቴ ናት ለዚህ ያበቃችኝ ሲባልም ብዙዎች ባለቤቱን ለማየትና ለማድነቅ ጓጉተው ነበር። ታዲያ ባለቤቴ ብሎ ወደ መድረክ የጋበዛት ሴት ከዚህ በፊት ያገባት የልጆቹ እናት ሳትሆን ድንገት በመሃል አዲስ ሴት ብቅ አለች። ይህ ያስደነገጣቸው ቤተሰቦቹም ሆነ ባለቤቱ ታዲያ ይህ ነገር እንዴት ሆነ ብለው በቁጣ ዳግም ወደ ሚዲያው ተቀላቅለው ነበር። ባለቤቱም ይህንን ዜና ስሰማ በጣም ነው የደነገጥኩት። ዜናውን ያየነው ከእህቱ ጋር አብረን ቁጭ ብለን ነው። ድንገት ለስራ ብሎ አንድ ሻንጣ ይዞ ከቤት እንደወጣ ረጅም ጊዜ ቆይቶ ነበር እንጂ እንዲህ በትዳር ከሌላ ሴት ጋር አየዋለሁም ብዬ አላሰብኩም ነበር ብላ በጣም በድንጋጤ ስትናገር ነበር። እንዴት ልጆቹስ፣ እኔስ፣ ትዳሩስ ምንም እንኳ ቢሆን ይሄን ሁሉ ጊዜ አብረን አሳልፈናልና ለእኔ ሳይነግረኝ እንዴት እንዲህ አይነት ውሳኔ ይወስናል ስትልም ተናግራ ነበር። በተለይ ደግሞ ታላቅ እህቱ ከሱ ይሄንን አልጠብቅም፣ ለምስጋና ስም ሲጠራ የኔን ወይም የባለቤቱን ስም ይጠራል ብዬ ስጠብቅ ፍጹም ከዚህ በፊት ሰምቸው የማላውቀውን ስም ጠራ።
ከዛም አልፎ ደግሞ ሴትየዋ ወደ መድረክ ስትመጣ ከዚህ በፊት የማውቃት አይነት በጣም የብዙ ታላቁ በእድሜም በጣም የምትበልጠው ሴት ናት። እንዴት ይህንን ያደርጋል ብዬ በጣም ተበሳጭቼበታለሁ። እስካሁንም ድረስ ከወንድሜ ጋር ንግግር አቁሜያለሁ ስትልም ለቀድሞ ባለቤቱ ወግና ስትናገር ነበር። ብዙዎች ታዲያ ፎዚያን አይዞሽ በርቺ እያሉ በተለያዩ ነገሮች support ሲያደርጓት ነበር። ቤቴ ውስጥ ትልቅ ችግር አለ፣ መጥቼ እናንተን እርዱኝ አልልም፣ ግን ደግሞ በአዲስ ስራ መጥቼ እንድታግዙኝ አደራ እላለሁም ስትል አሳስባ ነበር። ከዛም ታዲያ የአበሻ ልብስ መሸጫ መደብርን ከፍታ እንዲያበረታቷት ብዙ አርቲስቶችን ጋብዛ ነበር። በዛም የተነሳ ታዲያ ፎዚያ የባህል ልብስ የሚለውን ብዙ ሰዎች እየተቀባበሉ share እያደረጉ ለብዙዎች እንዲደርስ ሲያግዟትና ለማበረታቻ ይሆናት ዘንድ ደግሞ አዳዲስ ልብሶችን ከሷ ሲገዟት ቆይተው ነበር። ይህ ታዲያ ለፎዚያ በጣም ትልቅ ነገር ነው። ለልጆቿ የሰው እጅ ከማየት አባት የሌላቸውን ልጆችም የግድ የማሳደግ ኃላፊነት በሷ ላይ ስለወደቀ ጠንከር ያለች ሴት መሆኗንም አሳይታናለች። በእስልምና አስተምሮ ሁለት ወይም ሶስት ሚስት የማግባት መብት ቢኖረውም ግን ደግሞ አንደኛውን ቤት አፍርሶ ሌላኛውን ቤት መገንባት ግን ይከለክላል። ካገቡም እኩልና ተመጣጣኝ ለልጆቻቸው በቂ የሆነ ገንዘብ የመቁረጥም ግዴታ አለባቸው። ኢሳም ሀበሻ ግን አሁን ያለበት ትዳር የተመቸው ይመስላል። ይህኛውን ትዳር ፈጽሞ ዞርም ብሎ ሊያየው አልፈቀደም። በዚህ የተነሳ ታዲያ ብዙዎች ለፎዚያ ወግነው በርከት ያሉ አድናቆቶችን ሲሰጧት ቆይተው ነበር። በቅርቡ ታዲያ ፎዚያ በአንድ የቲክቶክ ቪዲዮ ብቅ ብላ ብዙዎችን አስገርማለች። አንድ ስሙን መጠቀስ ያልተፈለገ ግለሰብን፣ በብዙ የንግድ ስራዎች ላይም የተሰማራውን ግለሰብ በፍቅር ዳግም ወደ ትዳሩ አስገብቷታል። ይሄ ያስደሰታቸው ብዙዎች ታዲያ ዜናውን እየተቀባበሉት ይገኛሉ። ከጨለማም በኋላ ብርሃን አለ። እንዲህ አይነት ከነ ልጆችሽ የሚቀበል ግለሰብ ምን አይነት ልብ ቢኖረው ነው እያሉም ሙሽራውን ሲያሞግሱት ቆይተዋል። የግለሰቡን ፊት ማሳየት ያልፈለገችው ፎዚያ ከበፊት የትዳር ህይወቷ ጥሩ የተማረች ትመስላለች። ሁሉን ነገር ወደ ሚዲያ ማውጣት በኋላ የማይወጣ መዘዝ እንደሚከትም የተረዳች ይመስላል። ታዲያ ፎዚያ አዲስ ህይወት በመጀመሯ ብዙዎች ደስታቸውን እየገለጹላት ይገኛሉ። ፈጣሪ ሲክስ ጊዜውን ጠብቆ ነውና እንዲህ በአማረና በተዋበ መንገድ ወደ ትዳር ሊያስገባት የቻለው ግለሰብ ምን ያክል ቢወዳትና ቢያከብራት ነው የሚለውን ለሙሽራው ብዙ አድናቆቶች እየደረሱት ይገኛሉ። ፎዚም ታዲያ ይህን ትዳርሽን የሰመረ እንዲሆንልሽ ሁላችንም እየተመኘን ለልጆቹ ጥሩ አባት ላንቺም ደግሞ ታማኝ ባል እንዲሆንልሽ እንመኛለን። ብዙዎች ከዚህ በፊት ከነበረው ትዳሯ ማለትም ከአርቲስት ኢሳም ሀበሻን ሲፈርዱበትና ለምን ይህንን አደረግክ እያሉም ሲወቅሱት የነበረው ሙሉ የኢሳም ሀበሻ ቤተሰቦች ለፎዚያ መወገናቸውን ሲያዩ ነው። ምክንያቱም ደግሞ ሴት ልጅ ምንም ቢሆን ከሴቶች ጋር ያላቸው ግንኙነት ጉዳቱን በፊት ለፊት የሚያሳይ ስለሆነ ከወንድምነታቸው አስበልጠው የእሷን ሴትነት ወደው ሙሉ በሙሉ ለፎዚያ ሲደግፉ ቆይተው ነበር። ይህንን የተመለከቱ ተመልካቾች ታዲያ ፎዚያ በትክክልም እውነት ይዛ የምትከራከር ሴት መሆኗን አሳይታለች። ለዚህ ነው እንጂ ሙሉ ቤተሰቡ ምንም ቢሆን ከልጃቸውና ከወንድማቸው አስበልጠው አማቻቸውን ሊደግፉ አይችሉም ነበር ሲሉም በኢሳም ሀበሻ ላይ ቁጣን ሲነሳበት ቆይቶ ነበር። ታዲያ ከዚህ ሁሉ በኋላ የኋላ ታሪክ ሁሉ አልፎ ዳግም ወደ ሙሽርነት የመጣችው ፎዚያ ከዚህ በፊት የተበሳቆለው ማንነቷ ተቀይሮ መልኳ አምሮና ተውቦ በዚህ ልክ በሙሽርነት ስላየናት የተሰማንን ደስታ እየገለጽን እናንተ ቤተሰቦቻችን ደግሞ በ comment ስር ሰርግሽ ያማረና የተዋበ ይሁንልሽ እያላችሁ comment እንድትሰጡልን በአክብሮት ጋብዘናል። እኛም መልካም ትዳርን ተመኝተንላታል። ለዛሬ ይሄንን ብለናል። ሰላም ቆዩን።